አለ የሚለውስ?
አላህ ስብሐነ ወተዓላ ቀድሞ ወስኖበታል ጀነት ጀሀነም እንዲሆን ከሆነ ይሄ ስህተት ነው። እንደዚህ ብሎ አላህ ለማንም ቀድሞ ያዘጋጀው የለም። ያውቃል፣ ወደፊትን ያውቃል። ቅድመ እውቀት አለው።
እድሉ ያኒ እድሉ ከተወለደበት በ40 ቀኑ በአንገቱ ላይ ጠምጥሞት ይወለዳል የሚባል እንትን አለ።
ስህተት ነው። በአንገቱ ላይ ተጠምጥሞ የሚባል ነገር የለም። የሚናገረው እዚያ ጋር ምንድን ነው? ثم يرسل إليه ثم يرسل الملك يعني
أنا إيش سويت؟
إن أحدكم يجمع خلقه في بطن أمه 40 يوما نطفة ثم علقة ثم مضغة ثم ينفخ الروح ብለው ተናገሩ ነቢያችን صلى الله عليه وسلم። فيؤمر بأربعة أشياء بكتب رزقه وأجله وشقي أو سعيد። ያ ሰውዬ ምን ያክል ዓመት እንደሚኖር ይጻፋል። ይህ የአላህ ውሳኔ ነው። የሰው ልጅ በዚህ ነፃ ምርጫ ፈቃድ አለው ወይ? ላ የለውም።
بتعوريني.
50 ዓመት ትኖራለህ ከሆነ አላህ 50 ዓመት፣ ለዚህኛው 1000 ዓመት 1000 ዓመት፣ 40 ዓመት 40 ዓመት። ይህ የራሱ ውሳኔ ነው። ይሄ ቀድሞ ጽፎታል ወይ? አዎ፣ ይሄ ቀድሞ ያዘጋጀው።
እሺ።
ወይ ተረጋጋ፣ አልጨረስኩም። ቀስ በል አዳምጥ እባክህ።
እሺ።
ይሄኛው የአላህ ውሳኔ ነው። በዚህ ላይ ነፃ ምርጫ ፈቃድ አልተሰጠንም። ሁለተኛ ምንድን ነው? ሰውየው በምድር ላይ ያኔ በሚቆየው ቆይታ ጊዜ የሚሰራው ስራ ጥሩ ስራ ነው የሚሰራው፣ መጥፎ ስራ ነው የሚሰራው፣ ጀነት ነው ጀሃነም የሚለው እነዚህ ይጻፋሉ። ያው ይጻፋሉ። ነገር ግን እንዲሰራው ሳይሆን እንደሚሰራው ነው። ፈጣሪ ያንን ቀድሞ የወደፊትን ሁሉ የሚያውቀውን ነገር እንድንሰራው ጽፎብን ቢሆን ኖሮ አንጠየቅም። ጀነትና ጀሃነም የምንገባው በምናችን ነው? ጽፎብን ነው ጀነት ጀሃነም እንድንገባ አይደለም። የስራችን ውጤቶች ናቸው። ይህም በቁርአን ላይ በርካታ ቦታ ላይ ተናግሯል። ነገር ግን ያለው ነገር ምንድን ነው? ይህን ቀድሞ ያውቀዋል ነው። ይህ ፈጣሪ ቀድሞ እውቀቱ በፍጥረታቱ ላይ ሁሉ መኖሩን የሚገልጽ ነው። ገብቶሃል አይደል? አምላክ ሆኖ ወደፊቱን የማያውቅ ከሆነ የፍጥረታቶችን አምላክ ሊባል አይችልም። በደንብ አድርጎ ይሄን ያውቃል አምላክ አላህ። ዋናው ነገር ምንድን ነው? የስራችን ውጤት ናቸው ወይ ጀነትና ጀሃነም? አዎ። ወይንስ ቀድሞ አንተን ለጀሃነም አንተን ለጀነት ብሎ ያዘጋጀዋል? የለም እሱ። ለዚህ ማስረጃ አለ ወይ? አዎ፣ ሙሉ ቁርአን ይሄን ይናገራል። ለምሳሌ ስለ ጀሃነም ሰዎች ምን አለ? ፈዙቁ ልዐዛበ ቢማ ኩንቱም ተክሲቡን አለ። ምን ይባላሉ የጀሃነም ሰዎች የትንሣኤ ቀን? በምድር ላይ ሳላችሁ ስትሰሩ በነበራችሁት ስራ ምክንያት የጀሃነምን እሳት ቅመሱ ይባላሉ አለ። በጻፍኩባችሁ ምክንያት ይላል። ላላላ እንደዛ ይላል። ቀድሞ በማንም ላይ አልጻፈም። ስትሰሩ በነበራችሁበት ስራ ላይ ገብታችኋል አይደለ? ይህ ነው። ስለ ጀነት ሰዎችስ ምን አለ? ወቲልከ ልጀነቱ ለቲ ኡሪቱሙሃ ቢማ ኩንቱም ተዕመሉን አለ። ይችን ጀነትን እንድትወርሱ ተደረጋችሁ ስትሰሩ በነበራችሁ ስራ ምክንያት አለ። አየህ፣ ስለ ጀነት ሰዎችም ስለ ጀሃነም ሰዎችም የስራቸው ውጤት እንደሆነች ጀነትና ጀሃነም አስቀምጦልናል። ይሄ ነው እና ይሄንን ቀድሞ ያውቀዋል ፈጣሪ። አዎ በደንብ አድርጎ ያውቃል። ለምን? አምላክ ስለሆነ ከመለኮታዊ ባህሪው አምላክ ምንድን ነው? የፍጥረታቱን የወደፊቱን የኋላውን ሁሉ እንዳለ ያውቃል። እኔ የኖርኩበትን ዘመን ምን እንደነበር ያውቃል። ወደፊትም መሆናውን በደንብ አድርጎ ያውቃል። ያ ግን እርሱ ጽፎብኛል ማለት አይደለም። እሺ ይሄ ነው። እሺ።
እኔ ያኔ አሁን ምን እንደምሰራ እንደምሰግድ ምናምን ያውቃል።
አዎ ያውቃል።
ያኔ ወንጀል ሰርቼ እንደምሞትም ሁላ ያውቃል። ወይም ጸድቄ
ሁሉንም ያውቃል። ምን ዛሬ ገዝተህ እንደምገባ አሁን የምታወራው ሁሉ ያውቃል።
እኮ ያኔ ያንን ነገር ሁሉ ያውቃል። እኔ ስወለድ ጀነት ነኝ ጀሀነም እሱ ያውቃል። ስለዚህ እሱ ባወቀው እኔ መቀየር የምችለው ነገር የለም አለ።
እውቀትና ውሳኔ ላቸው። ቀድሞ ወስኖብህ ከሆነ ይሄ እሱን ኃላፊነቱን ይወስዳል እሱ ራሱ። ቀድሞ በወሰነብህ ነገራቶች ላይ ኃላፊነት የወሰደበት ካለ ለምሳሌ ግለጽልኝ ካልክ፣ አዎ እድሜ ቀይ ነህ ጥቁር አንተ ለምሳሌ
ቀይ ቀይ።
ቀይ ነህ። ጥሩ፣ ቀይ አድርጎ የፈጠረህ ነፃ ምርጫ ሰጥቶህ ነው በዚህ ላይ ወይንስ ይሄ ራሱ ውሳኔ ነው?
የራሱ ውሳኔ ነው።
በቃ ለምን ቀይ ሆንክ ብሎ መልካም አይጠይቅህም። ራሱ በወሰነብህ ነገር ላይ 50 ዓመት ብትኖር ለምን 50 ዓመት ብቻ ኖርክ፣ ለምን 60 ዓመት አልኖርክም ብሎ ቢጠይቅህ ይሄ ስህተት ነው። አይጠይቅህም። ራሱ ወስኖ ያደረገው ነገር ነው። ስራህን ግን ነፃ ምርጫ ፈቃድ ሰጥቶ ነው የሚፈጥረህ። ሁሉም ሰው ንጹህ ተደርጎ ይፈጠራል። የራስህ ስራ ናቸው። ለምሳሌ አሁን guest ላይ ገባህ አንተ፣ ይሄ የራስህ ስራ ነው። አንተ ሂድ ግባ ብሎ አላህ አሁን አዞ ነው የገባኸው ወይንስ የራስህ ነፃ ምርጫ ፈቃድ ተጠቅመህ ሁሴንን ጥያቄ ልጠይቀው ብለህ አንተ ነህ መርተህ የገባኸው?
እኔ ነኝ የገባሁት።
ይሄን ግን አላህ ቀድሞ ያውቀዋል አያውቀውም?
ያውቀዋል።
ይሄ ማለት ነው። አጠቃላይ ማንኛውም የሰው ልጅ ስራው ከእርሱ የሚገኙ ነገራቶች የራሳችን ነፃ ምርጫ ፍቃድ ናቸው። ወደ መስጂድ ሄደህ አሁን አሱር ከደረሰ ትሰግዳለህ። ሂድ ስገድ ብሎ አሁን አላህ አዞህ ነው የምትሰግደው ወይንስ አንተ የመስገድ ፍላጎት ኑሮህ ነው የምትሰግደው? የመስገድ ፍላጎት ኑሮህ። አይ አልሰግድም ብለህ ከፈለክ ቤት መቅረት ትችላለህ? አትችልም? ትችላለህ።
እችላለሁ።
ይሄን አላህ ይሄን እንደምትሰራ ቀድሞ ያውቀዋል ወይ ከተባለ አዎ ያውቀዋል። አለቀ። ይሄም በዚህ ላይ ግን አላህ ጫና አድርጎብሃል ወይ ይሄንን ሂድ እናንተን አድርግ ላ ላ ላ ትእዛዝ ብቻ ሰጥቶሃል። በነቢያት በኩል በቁርአን ላይ በሐዲስ ላይ ይሄንን ያድርጉ ይሄንን ይራቁ ብለህ እዘዙ ብሎ ነቢያቶችን ልኳቸዋል። ያን መሰረት አድርገህ አንተ ነፃ ምርጫን ተጠቅመህ ነፃ ምርጫ ፈቃድን ተጠቅመህ ይሄ ጀነት እንድገባ ያደርገኛልና ብለህ ወደህ ፈቅደህ ትሰራለህ። ይሄ ከጀሃነም ያርቀኛል ብለህ ክፉን ነገር ትርቃለህ። አየህ፣ የራስህ ነፃ ምርጫ ፈቃድ ስራዎች ናቸው። ቀድሞ ይሄን አላህ ሱብሓነሁ ወተዓላ በፍጥረቱ ላይ የሚሆነውን ሁሉ ያውቀዋል። እዛ መኪና እያለፈ ነው አሁን፣ ይሄም በዚህ መኪና እንደሚያልፍ ያውቃል ቀድሞ። እኔ ከስተ ቁጭ ብዬ እንደዚህ እንደማወራ ያውቃል። ይሄን እጄን አሁን እንደዚህ ማድረጌን ይሄን ቀድሞ ያውቀዋል፣ እንደማነሳ ያውቃል።
እሺ ያኒ ወፈቀን የሚባል ነገር ሳላ የወደደው ሰው ብቻ ነው ሂዳያውን የሚሰጠው፣ ያልወደደው ሰው አይሰጠውም የሚባለው ጥያቄ ትንሽ።
በጣም አላህ ለወደደ ሰው ሂዳያን ይሰጣል፣ ላልወደደ ሰው አይሰጠውም ሲባል ምን ማለት ነው? ለወደደ ሰው ሂዳያን ይሰጣል የሚባለው ያኔ ሂዳያን ፈልጎ ነሳሽነት ኖሮ ለማንበብ ለመረዳት የመጣን ሰው ማለት ነው። ይሄን ይሰጠዋል ነው እንጂ አሁን ሰዎች የሚገነዘቡት የተሳሳቱ ግንዛቤ ምንድን ነው? ምንም ሰበብ ሳያደርሱ ዝም ብሎ ለአንተ ና ሂዳያ እሰጥሃለሁ፣ አንተን ደግሞ አያስፈልግም፣ አንተ ቀጥል፣ አልሰጥህም ለአንተ ያደርጋል አላህ በፍጹም አላደረገም። እኩል ነው ምርጫ የሰጠን አላህ ሱብሓነሁ ወተዓላ ነብይን አውርዶ ይሄን ነቢይ አንተ ለእነዚህ ሰዎች ብቻ ሂድ ለእነዚህ ላ አላለም። በየሁሉም ለአካባቢው ሁሉ ነቢያትን ልኮላቸዋል ለየዘመናቱ። ነቢዩ ሰለላሁ ዐለይሂ ወሰለም ሲልካቸው ምን አለ? ወደ ዓለም ሲልካቸው አይ ለዚህ ዓለም ብቻ እንጂ ለዚህኛው እንዳትሄድ አላላቸው። አየህ፣ ለሁሉም እኩል የሆነ ምርጫ ሰጣቸው። ለሁሉም አስተምሩ ብሎ ከእርሳቸው በፊት ነቢያትን ሲልክ ለየትውልዱ ለየዘመናቱ ወኢን ሚን ኡመቲን ኢላ ኸላ ፊሃ ነዚር ይላል። እንደ አጠቃላይ ለወደደው ሰው ማለት ያንን ሂዳያን ፈልጉ ለመረዳት ብሎ ለመጣን ሰው ይሄን ይመራዋል ነው። አላየህም? ብዙ ጊዜ እውነትን ፈልገው ይመጣሉ። ብዙ የሰለሙ ክርስቲያን ልጆች መጥተው እነዚህ ልጆች በራሳቸው ነፃ ምርጫ ፍቃድ ተጠቅመው ለምን እውነትን አልመረምርም ብለው ይመጣሉ። ይህ የራሳቸው ተነሳሽነት ነው። ከዚያ በኋላ እያነበቡ እውነትን ለመረዳት በጣሩ ቁጥር አላህ ስብሐነ ወተዓላ ያንን ይወፍቃቸዋል። ገብቶሃል አይደለ? ያልወደደውን ሰው ደግሞ አይመራውም የተባለው ምንድን ነው? አይ እኔ አላነብምም አልሰማምም ከሙስሊሞች ስሳደብ እኖራለሁኝ አላህና መልክተኛው ብሎ ይሄ ሰው ሲሳደብ ኖረ። ይሄ ሰውዬ በራሱ ጊዜ ራሱን አራቀ። ይሄን ለማለት ነው እንጂ ቀድሞ አላህ አይ አንተን አልወፍቀን ቀጥል ብሎ በማንም ላይ አይዘጋም አላህ ሱብሓነሁ ወተዓላ። ያን ሰው ምናልባትም አንድ ቀን ደግሞ ሊመራው ይችላል። መቼ ለምን እውነትን አላነብም ብሎ ሊመለስ ይችላል። ያ ሰው አይደለ? እንደገና መልሶ ያ ሰው ወደ እውነት በተመለሰ ጊዜና እውነት በንጹህ ልቡ ወደ አላህ ሱብሓነሁ ወተዓላ እውቀትን ለማግኘት እውነትን ለማግኘት ከተነሳ አንድ ሰው አላህ ይምረዋል። አላህ በቁርአን ላይ ወለው ዐሊመ አላሁ ፊሂም ኸይረን ለአስመዐሁም ይላል። በልባቸው ውስጥ መልካምነትን እውነትን ለማግኘት የሚል እሳቤን ባውቅ ኑሮ እንዲሰሙ አደርጋቸዋለሁኝ አለ። አየህ፣ የራሳቸው ተነሳሽነት ሲኖር ጊዜ ያንን አላህ ይወፍቃቸዋል ማለት ነው። አይ
ሌላ ጥያቄ ማጠያየቅ ላይ አንድ ሰው ከክርስቲያን ይወለዳል፣ አንድ ሰው ከሙስሊም፣ አንድ ሰው ከወንጀለኛ ቤተሰብ እና ሁሉም ሰው በተመሳሳይ ሁኔታ ነው የሚጠየቀው?
እሺ፣ ያው በተመሳሳይ ሁኔታ ነው። ምክንያቱም ለሁሉም ነቢይ ተልኳል። ገብቶሃል አይደል? ለሁሉም ነቢይ ተልኳል። በተመሳሳይ ነው ሲባል ጊዜ ይህ ሰው ከክርስቲያን ቤተሰቦች ተወለደ። ለምሳሌ ክርስቲያን ቤተሰቦች ተገኙ። ምንም አይነት ነቢይን አላገኘም። ይሄ ልጅ እንበል የነቢይ ትምህርትን አላገኘም። ይህ ሰው በቃ ነፃ ነው። ይሄ ሰው ምንም የለበትም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? ሐዲስ ላይ ሲናገሩ والذي نفس محمد بيده إنه لا يسمع بأحد من هذه الأمة يهودي أو نصراني ثم لم يؤمن بي وبالذي أرسلت به إلا كان من أصحاب النار አሉ። ነፍሴ በእጁ በሆነ በአምላኬ በአላህ ስም እምላለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ምን አሉ ቀጥለው? እኔ ከተላኩለት ትውልድ እስከ ዓለም ፍጻሜ ድረስ የሚገኝ አንድም አይሁድ ወይንም ክርስቲያን ወይንም የሌላ እምነት ተከታይ የእኔን ነቢይነት ሰምቶ፣ ልብ በል፣ የተላኩበትን የነቢያትን መንገድ ሰምቶ እስልምና፣ ልብ በል፣ ሁለቱን ሰምቶ ያልተቀበለ የጀሃነም እሳት ነው አሉ። አየህ፣ ስለዚህ የደረሰው ሰው ነው። ያልደረሰው ሰው ተወለደ ከክርስቲያን ቤተሰቦች ወደ ሞተ ሄደ። በቃ አላህ ስብሐነሁ ወተዓላ የክርስቲያን ልጅ ነህ እናንተ ብሎ ጀሃነም ያስገባዋል? ላ አያስገባውም። የፍትሃዊ የሆነ አምላክ ነው።
አደገ በልሽ ችግር ከህፃንነቱ እንውጣ። አደገ ይሄ ልጅ ለአቅመ አዳም ደረሰ፣ ትልቅ ሆነ ምናምን። ነገር ግን እስልምና ትምህርት የሚባል አልሰማም ይሄ ልጅ። የነቢ ሰለላሁ ዐለይሂ ወሰለም ነብይነትም አልሰማም ይሄ ልጅ፣ አልደረሰውም፣ ሑጃ አልቆመበትም። ቦታቸዋል። ይሄ ሰው ለየውመል ቂያማ ጀሃነም ያስገባዋል አላህ? ላ፣ እንደማይቀጣው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። የሚቀጣው ማን ነው? ደርሶት አልቀበልም ያለ ሰው ነው። ታቻል አይደለ? ነገር ግን ሰውየው እየደረሰውስ ደግሞ ሌላው ለምሳሌ በአረበኛ ብቻ ሰማ ሰውዬ፣ በቋንቋ አልገባውም፣ ገብቶሃል? በቋንቋ አልተረዳም። ነገር ግን ሰምቷል። ይሄን ትምህርት እኮ የተነገረ ቋንቋ ሌላ ነው። ለምሳሌ ልጁ ኦሮምኛ ተናጋሪ ነው አልበል፣ ስለ እስልምና ሰምተዋል። ነገር ግን በአማርኛ ነው የተነገረው። ቋንቋውን መረዳት የማይችል ልጅ ነው። ልብ በሉ። የሚተረጉምለትም አላገኘም፣ ቋንቋውንም አልተረዳም። Okay በቃ ደርሶታል እና ይሄ ሰውዬ ተብሎ ይቀጣል? ላ፣ አይቀጣም። በራሱ ቋንቋ በሚገባው ቋንቋ ግልጽ ተደርጎ ተነግሮት በቃ እኔ አልፈልግም፣ ይሄን እምነት አልቀበልም፣ ነቢዩ መሐመድንም ሐሰት ናቸው፣ አላህ የሚባለው አምላክ አልቀበልም ብሎ በዚያ ከካደና ካስተባበለ በዚያው ከጸና የዚያን ጊዜ ነው አምላክ አላህ የሚቀጣው። ይሄ ነው ፍትህ፣ ይሄ ነው ፍትህ።
አሁን ያኔ መበረዝ የሚባል ነገር አለ። አሁን ከክርስቲያን ቤት የተወለዱ ልጆች
ሙዓዚቢነ ሐታ ነብዓተ ረሱላ፣ እኔ ነቢይን መልእክተኛን ሳልክ የምቀጣ አይደለሁም ማለት። ነቢይ ተልኮ መልእክተኛ ተልኮ ደርሶ ትምህርቱ አያሻፈረኝ አልቀበልም ያለ ሰው ነው የሚቀጣው። እሺ ሌሎች ጥያቄ ካላችሁ ቀጥሉ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ አለ።
እሺ።
ቤተሰቦቼ ክፍለ ሀገር ነው የሚኖሩት። ምንም አያውቁም ስለ ሃይማኖት። ሙስሊም ናቸው ግን ምንም አያውቁም።
እሺ።
እና ዱዓ ምናምን ያደርጋሉ ምናምን። እኔ ምን ማድረግ አለብኝ? የእኔ ስም ደግሞ ወይንሸት ብለው ነው ያወጡልኝ።
እሺ ሙስሊም ናቸው ግን አይሰግዱም ነው ያልሽኝ?
አይሰግዱም። አዎ ዱዓ ምናምን እያሉ ደግሞ ያደርጋሉ።
የምን ዱዓ ልጅ ወዳጃ ምናምን?
አዎ የገጠር የሚያደርጉት የወዳጃ ምናምን ጥቅምት፣ ግንቦት ምናምን ምናምን።
የሆነ ዱዓ ተሰባስበው ሴቶች እና ምን አሮጊቶች ረፎ መረባ የመረባ ዘለቃ ገባ አሁን።
ማንም ያስተምራቸው የለም።
እሺ ለማንኛውም አንቺ አስተምሪያቸው። አንቺ ተራርተሻል ስለ እስልምና ሶላት መስገድ እንዳለባቸው ሙስሊም እስከሆናቸው ድረስ መስገድ አለባቸው ብለሽ ንገሪያቸው። በደወልሽ ቁጥር ዳዋ አድርጊላቸው።
አላገኛቸውም። እኔ
ቤተሰቦችን አታገኛቸውም በስልክ?
ኔትወርክ የለም፣ አላገኛቸውም።
እንግዲህ እንዲደርሳቸው ማድረግ ነው በቻላቸው አቅም። ካልደረሳቸው ምንም ማድረግ አይቻልም። በሚመቻች ጊዜ እንዲደርስ ማድረግ ነው። አትደውይላቸውም? ጭራሽ ስልክ የለም?
አልደውላቸውም፣ አላገኛቸውም። በሌላ ሰው ሰላም መሆናቸውን እሰማለሁ።
ሁሉ እነዛ ለሚደርሳቸው አካል ሶላት መስገድ እንዳለባቸው እንዲያስተምራቸው ንገሪ።
እሺ ግን በእንደዚህ ሁኔታ አይቀበሉም እነሱ። እዛው የሚያውቅ ሰው ሆኖ ምናምን ካላስተማራቸው በስተቀር አይረዱም። ይሄን
ሰላም አለይኩም ወረህመቱላሂ ወበረካቱ። ሁሴን።
ወአለይኩም ሰላም።
እና የእኔ ስም ደግሞ ወይንሸት ብለው ነው ያወጡልኝ። ስሜንስ?
ችግር የለም።
ችግር የለም። እሺ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ነህ?
ሰላም ነው። አዳኙ።
ሰላም አለይኩም ሁሱ።
አሎ ደህና ነህ?
አለይኩም ሰላም። እንዴት ነህ? ደህና ነው ወይ? እሱ ሶላት ደርሷል። ወላሂ በል እስኪ። አላህ አጃኢብ ነው። እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሸበካ የመር ሁሴን ሸበካ ነው መሰለኝ።
ሊሆን ይችላል። ወላሂ አለም። እኔ እንግዲህ አላውቅም ለምን እንዳቋረጠበት።
አሎ ጥያቄ ነበረኝ። ይሰማሃል?
ይሰማል። ጥያቄ ምንድን ነው? እሺ።
ይሰማሃል እንዴ?
ኧረ በአላህ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።
ወንድማችን ሸበካ ያስቸገረህ ነው። እኔ ጠይቅ።
እሺ።
ከእኔ ጋር ሸበካው መሰለኝ።
እሺ ወንድም ጥያቄህን በቃ በ comment ጠይቅ፣ ችግር የለውም። እሺ አዎ፣ እዚሁ ታች። እሺ ጥያቄሽ ምንድን ነው?
ጥያቄ የተለያዩ ክሬሞች ነጭ የሚያደርጉ ማለት ነው ወይም የሚያቀላ፣ እንደዚሁም ደግሞ በየሆስፒታሉ እንደዚህ ያደርጋሉ እና ይሄ እንዴት ይታያል? ሐራም ነው መሰለኝ።
ሰውነታቸው ላይ ችግር እስካልፈጠረ ድረስ ችግር የለውም።
አሁን ለምሳሌ ብዙ እህቶች አሉ አይደለ? እኛ ተሰደን የምንሰራ ፊታችን ላይ የሆነ ነገር ሊወጣብን ይችላል ምናምን። ያንን ለማጥፋት ስንል ግን ያንን ማጥፋት ብቻ ሳይሆን ሙሉ ከለራችንን የመቀየር ባህሪ የሚያመጣ ብዙ ጊዜ።
እሺ ለማንኛውም በጤናችሁ ላይ ችግር እስካላመጣ ድረስ ችግር የለውም።
ያኔ ከለራችን ቢቀየር ችግር የለውም።
ችግር የለውም።
እሺ ሌላ ጥያቄ ልጠይቅ።
እሺ።
እኔ ወላጅ እናቴ ለብቻ፣ ያጠባችኝ እና ያሳደገችኝ ደግሞ ለብቻ ነው የሚኖሩት ማለት ነው። እኔ ተወልጄ ሌላ ናት ያሳደገችኝ፣ የእናቴ የአባቴ አክስት ናት ያሳደገችኝ እና እኔ ያለሁት በጊዜው አሁን ላይ ስደት ነው። ብዙ ጊዜ ይጣላሉ፣ አይስማሙም። አጥብታ ላሳደገችኝ ስደውል በዛ ምክንያት ይረባበሻሉ፣ እኔም ጋር ሰላም አንሆንም እና የወላጅ እናቴ ሀቅና አጥብታ ያሳደገችኝ እናቴ ሀቅ እንዴት ነው? ያኔ እኩል ነው ወይስ?
እሺ የእናትሽ ሀቅ ይበልጣል። ወላጆችሽ ያሳደገችሽም ተንከባከቢያት፣ የቻልሽው አቅም እርጃት። ነገር ግን የወላጅ እናት ጋር አይገናኝበት። ለዛችኛዋ እናት እችኛዋ እንደ ወላጅሽ ነች። ያችኛዋ ደግሞ መልካም ውላልሻለች። መልካም የዋለላቸውን ሰው እንትን ማለት ያኔ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መን ሰነዐ ኢለይኩም ማዕሩፈን ፈካፊኡህ ፈኢን ለም ተጅዱ ማ ቱካፊኡነሁ ፈድዑ ለሁ ቢልኸይር አሉ። መልካም የዋለላቸውን ሰው እናንተም ለእርሱ መልካም በመዋል ካሱት አሉ። የምትክሱበት ነገር እንኳን ብታጡ ለዚያ ሰው ዱዓ አድርጉለት ብለዋል። ስለዚህ በቻልሽው አቅም መልካም ዋይላት ለሷ።
ሽክራን ጀዛኩሙላህ ኸይር።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ያለኝ፣ ከባለቤቴ ጋር ስንኖር ወረቀት አላወጣንም እና የኒካህ ወረቀት ለማውጣት ስንጠይቅ አሁን ሶስት ምስክር ጋር ገና ልንጋባ ነው ብላችሁ ነው።